ሁሉም ነገር በጠየቀው መሰረት ተዘጋጅቷል አለቃ።
በጣም ነው የማመሰግነው።
መልካም ጊዜ።
ቦታው በጣም ነው የሚያምረው አሌሃንድሮ።
ስለወደድሽው ደስ ብሎኛል። ብቻችንን መሆናችን ደግሞ ይበልጥ ደስ ይላል። ደስታችንን በደንብ ማክበር አለብን። ሁሉንም ያዘጋጀሁት ላንቺ ነው። ሶፊያ፣ እስቲ ሳትዋሺ አሁን ማን እንደሆንሽ ንገሪኝ። ለምንድን ነው ያገባሽኝ? ምንም አይነት ውሸትም ሆነ ምንም አይነት ሰበብ አልፈልግም። እውነቱን ብቻ ንገሪኝ።
አሌሃንድሮ፣ ፈጣሪ ምስክሬ ነው። እኔም አልፈለግኩም ነበር። የኤድዋርዶ ሀሳብ ነው። አንተን እንዳሳምን ያስገደደኝ እሱ ነው።
እንዴት አመሸሽ ወይዘሮ ሉሲያ?
እመቤት እንዴት አመሸሽ? እንዴት ነሽ? እንዴት ነሽ?
ሰላም፣ አመሰግናለሁ አቶ አልፎንሶ። እባክህን ተቀመጥ፣ ቁጭ በል።
አንቺ ጋር እንድንቀመጥ አትፈልጊም አይደል? ንገሪኝ እስኪ።
ኧረ በጭራሽ እንደዛ አይደለም።
እሺ።
ምን መሰላችሁ፣ የምንነጋገራቸው ነገሮች አሉ።
እኛ ስለ ምንድን ነው የምናወራው?
ያው ስለ እናንተ ብዙ ማወቅ የምፈልገው ነገር አለ። ስለ እናንተ ባውቅ ደስ ይለኛል። ስንተኛ ክፍል ነሽ?
እስከ ስምንተኛ ክፍል ጨርሻለሁ እና የመሰናዶ ተማሪ ነበርኩ፣ ግን ሶፊያንና አባቴን በስራ ማገዝ ስለነበረብኝ ትምህርት አቋረጥኩ።
ውይ በጣም ያሳዝናል።
ግን አሁን በሚቀጥለው መዘገባለሁ።
እሱ ጥሩ ነው። ሰዎች በሂደት ማደግና መለወጥ አለባቸው። ዩኒቨርሲቲ መግባት ትፈልጊያለሽ?
እሱን አላሰብኩበትም። ያው መጀመሪያ የ high school ትምህርት ልጨርስ።
ጥሩ አስቢበት። ከዛ ግን የምትደርሽበትን ውሳኔ ለእኔ ታሳውቅኛለሽ። እሺ ልጄ?
እሺ።
እሺ፣ እናመሰግናለን።
እናንተስ አቶ አልፎንሶ?
አይ እኔ እንኳን ወደ ትምህርት ቤት ለመመለስ እያሰብኩ ነው።
ያንን መገመት አያቅተኝም። ግን አሁን ምንድን ነው የምትሰራው?
አይ እኔ እንኳን ስራ የለኝም። ማለቴ እሰራለሁ። ምግብ ቤት ውስጥ ከልጆቼ ጋር እሰራለሁ። እቃዎችን እገዛለሁ፣ አንዳንዴ ማስተናግዳለሁ። ያው ግን ሁሉንም ስራ የምትቆጣጠረው ልጄ ሶፊያ ናት። ሁሉንም ነገር ትቆጣጠራለች አይደል እንዴ?
በጣም ደስ ይላል። ልጅ በጣም ትጉ ናት አይደል?
በእርግጥ በሁሉም ልጆቼ አርፌያለሁ። ልጆቼ በጣም የሚወደዱ ናቸው። ባለቤቴም በሞት ካጣኋት በኋላ ለእነሱ ብዙ ዋጋ ከፍያለሁ እና በእውነቱ በስራዬ ኩራት ይሰማኛል። እመቤት፣ እኔ ሁለት መልካም ሰዎችን አብቅቻለሁ። እውነት ለመናገር ደግሞ በዚህ ኩራት ይሰማኛል የእኔ በመሆናቸው።
እሱ ግልጽ ነው። ይህንንም በሙሉ ልቤ ነው የምናገረው። ከእንደዚህ አይነት ጥሩ ቤተሰብ ጋር መቀላቀል ኩራት ሆኖ ሳለ ለምን ልጄ ነገሮችን በሚስጥር እንደያዘ አልገባኝም። ቤተሰብ ሆነን እንኳን ሊያስተዋውቀን አልፈለገም። ይህ ነገር ትንሽ ቅር አይልም?
በምንም ተአምርም ባካኒ ሲወጣ መመልከት አልችልም። ሶፊያ፣ ምንድን ነው ኤድዋርዶ ያደረገው?
እንደ ሞኝ ነው የተጫወተብኝ። አንተ እንደሆንክ ሲያስመስል ነበር። የእውነት ምንም ነገር እንደማላውቅ እምልልሃለሁ። ወጥመድ ውስጥ አስገብቶኝ ነው። ምንም ነገር አላውቅም። እውነቴን ነው።
የማይታመን ነገር ነው። መቼ ነው የተዋወቅሽው?
ከጥቂት ወራት በፊት ላፓዝ ውስጥ ነው የተገናኘነው።
እና እንዴት ነበር የተዋወቃችሁት?
ወደ ምግብ ቤቱ መምጣት ያዘወትር ነበር። እኔን ለማናገር ይቆያል እና እንደዛ እያወራን ቤተሰብ እንደሌለውና ብዙ ጊዜውን በጉዞ እንደሚያሳልፍ በዛ ላይ ደግሞ ሆቴል አካባቢ ላይ እንደሚሰራ ነገረኝ። ይሄው ነው በቃ። አሌሃንድሮ ዋሽቶኛል።
በእኔ ስም ነበር የተዋወቀሽ?
አዎ፣ አሌሃንድሮ ኖሪዬጋ እንደሆነ ነበር የነገረኝ።
መቼ ነው ይሄ ነገር ውሸት እንደሆነ ያወቅሽው?
ከአንተ አደጋ በኋላ። አሌሃንድሮ፣ በጭራሽ ልዋሽ አልፈለግኩም ነበር። በእውነት ፈጣሪ ምስክሬ ነው። ለዛም ነበር ራሴን ከአንተ ለማራቅ ስሞክር የነበረው። ምክንያቱም ላውቅህ እንኳን አልፈለግኩም ነበር። ይቅር በለኝ እባክህ። በእውነት በጣም ተጸጽቻለሁ። አንተ እንዴት ልትሆን እንደምትችል ስላላወቅኩ በጣም ፈርቼ ነበር። በአደጋው ምክንያት አይደለም የኔና ያንተን ትውስታዎች የማታስታውሰው። ጭራሽ ያልተፈጠረ ነገር ስለነበር ነው እኔ ልታስታውሰኝ አልቻልኩም።
ልክ ነሽ። ግር የሚል ነገር አለው አይደል? ሁሉም ሰው ትዳር ሲመሰርት ለቤተሰቡ ያሳውቃል አይደል?
በትክክል። ታዲያ ለምንድን ነው ያንን ያላደረገው?
ጥሩ ጥያቄ ነው። የምታውቂው ነገር አለ ሬቤካ?
ያው ምናልባት እኛ የእሱን ያህል ሀብት ስለሌለን እንዳይከፋን ብሎ ነው፣ ወይም ደግሞ ጓደኞቹ ፊት አንገት እንዳልደፋ ስላሰበ ይሆናል እንጂ ለሌላ ነገር አይደለም።
ውይ አይሆንም። አሌሃንድሮ እንደዚህ አይነት ሰው አይደለም።
ይመስለኛል እመቤት። ምናልባት ምንም ነገር ለእሷ ማሳወቅ ያልፈለገበት ምክንያት እሱን እንድትወደው እንጂ ንብረቱን ብላ እንዳይሆን አስቦ ይሆናል።
አሃ፣ ልክ እንደ ፈተና አይነት ነገር ነው።
ይመስለኛል እመቤት።
አዎ፣ በእርግጠኝነት እንደዛ ነው የሚሆነው።
ስለ እሱ ነገር እኔም አስቤ ነበር፣ ግን ቢያንስ ከማግባቱ በፊት ሁሉንም ነገር ለእኔ ሊነግረኝ ይገባ ነበር። ችግር የለውም፣ ለእኔ አይንገረኝ። እስቲ ስለ ሰርጉ ንገሩኝ።
አላወቅኩም ነበር። ፈጣሪ ምስክሬ ነው አሌሃንድሮ።
እና በሰርጉ ላይ ማዘጋጃ ቤት የኔን ስም ነው የተጠቀመው?
አዎ።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
ቆይ መታወቂያውን አይተሽ ታውቂያለሽ?
አይ ግን ዳኛውም ያንተን ስም ነበር ሲጠቀም የነበረው። ምናልባት እሱን አይቶ ይሆን አላውቅም። ኤድዋርዶ አታሎኛል። ግን ደግሞ አሁን እውነቱን አውቄዋለሁ። አንተን ለመሆን ሲያስመስል እንደነበር ሳይቀር ነው ያወቅኩት። ሁሌም ቢሆን ለቤተሰቦቼ መልካም ነበር፣ ለጓደኞቼም እንደዛው። ከዛ በኋላ ከቤተ ክርስቲያን ቃለ መሐላው በኋላ ሰርጉን በድብቅ እንድናደርግ ጠይቆኝ ነበር፣ ግን እኔ አልገባኝም።
ታዲያ አንቺ ምንም አልጠረጠርሽም ነበር?
ቆይ እንዴት ለምን ብዬ እጠራጠራለሁ?
በሰዓቱ ምንም የሚያጠራጥር ነገር አልነበረም። ኤድዋርዶ ውሸት ላይ በጣም ጥሩ ነው። ደግሞ እንደዛ አድርጎ ያታልለኛል ብዬ አስቤ አላውቅም ነበር።
እሺ፣ ከሰርጉ በፊት ምን ያህል ጊዜ አብራችሁ ቆያችሁ?
4 ወር አካባቢ ይሆናል።
ታዲያ ቆይ አንድን ሰው ለማግባት ይሄ ጊዜ በቂ ነው ትያለሽ?
አሌሃንድሮ በደንብ ነው ያታለለኝ። በጣም ጥሩ፣ መልካም፣ የሚወደድ ሰው ነበር። ማለት ልክ እንዳንተ። እኔ ጥሩ ሀሳብ ይዞ የመጣ መስሎኝ ነበር አሌሃንድሮ።
እስቲ ቆይ ንገሪኝ ሶፊያ፣ ከኤድዋርዶ ፍቅር ይዞሽ ነበር?
ሁሌም ቢሆን የአሌሃንድሮ ሰርግ ትልቅ ዝግጅት ይሆናል ብዬ አስብ ነበር። የሎስ ካቦስ ሰዎች፣ ነጋዴዎች በሙሉ ዘመድ አዝማድ በተሰበሰበበት ይከበራል ብዬ አስቤ ነበር።
ውይ ወይዘሮ ሉሲያ፣ አሌሃንድሮ ፍላጎትሽን ሊጠብቅ አልቻለም።
ለምን አደረገ እያልኩ አይደለም። እንደዛ እንዲሆንም ከወሰነ ችግር የለውም። የራሱ ምክንያት ይኖረዋል።
እኔም የልጄ ሰርግ ትልቅ ይሆናል ብዬ አስብ ነበር። ከወዳጆቻችን ጋር እናደርገዋለን ብዬ ነበር። ሁሌ አስባለሁ።
አባዬ።
አዎ፣ በቤተ ክርስቲያን ሲጋቡ እንደዛ ይሆናል።
ምን ያህል ለዚህ ጉዳይ እንደምጸልይ አታውቁም።
ነገሩ እንዳሰብሽ ይሆናል።
ይሆናል ብዬ ተስፋ አደርጋለሁ። ምክንያቱም አሌሃንድሮ ምን እንደማስብ ያውቃል እና እንደ ፈጣሪ ፍቃድ ደግሞ በቻለው ፍጥነት ሰርጉን ያመቻቻል ብዬ አስባለሁ እና ዘመድ አዝማድ ፊት ይሆናል ማለት ነው።
አዎ ይሆናል። ነገሮች እንዳልሽው ይሆናሉ።
ሁላችንም ቢሆን እንጸልያለን። ከእኛ ጋር አብረው ደስታቸውን ያከብራሉ። ታያለሽ። ቆይ በደንብ ታያለሽ።
አዎ ታያለሽ። ያሰብሽው ነገር ይሳካል። ታያለሽ። ምንም የማይሳካ ነገር አይኖርም። በጣም ትልቅ ሰርግ ነው የሚሆነው አይደል እንዴ?
እንደዛ ነው ይሆናል።
ለጥያቄ መልስ አትሰጪኝም?
እሺ በቃ በሰዓቱ አዎ ፍቅር ይዞኝ ነበር። ማለት በሰዓቱ ፍቅር እንደያዘኝ ተሰምቶኝ ነበር። ግን አሁን በዚህ ምድር ላይ እንደሱ የምጠላው ሰው የለም።
ማለት በዚህ ፍጥነት?
ለማመን ትንሽ እንደሚከብድ አውቃለሁ። ግን እሱን ያን ያህል ላምነው የቻልኩት አንተ መስሎ ስለቀረበኝ ብቻ ነው። የሚያደርገው ልክ እንዳንተ ነበር። ከአንተ ጋር ባሳለፍኳቸው ጊዜያት ማረጋገጥ የቻልኩት ይሄንን ነው አሌሃንድሮ። አንተ በጣም በጣም ጥሩና ደግ ሰው ነህ። ለዛም ነው አሁን እውነቱን ልነግርህ የፈለግኩት።
ለምንድን ነው ከዚህ በፊት ያልነገርሽኝ?
በቃ ፈርቼ ነበር።
እውነት ለኤድዋርዶ ምንም አይነት ስሜት የለሽም?
አይ ለእሱ ምንም አይነት ስሜት የለኝም። ያደረገውን እያንዳንዱን ነገር አሁን አውቄዋለሁ። አሁን ከእሱ መራቅ እፈልጋለሁ።
ባለፈው ከአንቺ ጋር ሲነጋገርበት የነበረ ምክንያት ይሄ ነው።
ስለዚህ ነገር እንደሚነግሩ አውቄ ነበር። ልክ ነው። የዛን ቀን ስንጨቃጨቅ የነበረው እኔን እንደሚወደኝና ስሜት እንዳለው ስለነገረኝ ነበር። ግን እንደዚህ የምትወደውን ሰው የማዋሸት አቅም ታገኛለህ ብዬ አላምንም። በጣም ከባድ ነገር ነው። ለዛም ነው እውነቱን እየነገርኩ ያለሁት።
ስለምትወጂ ነው ማለት ነው።
እንደምን አደርሽ?
ሰላም አቶ ፋስቶ። አቶ ፓንቾ እዚህ የለም።
አውቃለሁ አውቃለሁ። ይኸውልሽ ምግብ ነገር ፈልጌ ነው የመጣሁት።
ወይ አዝናለሁ፣ ጨርሰናል።
በረሃብ ልሞት ነው። እባክሽን እባክሽን፣ በጣም እርቦኛል።
ምግብ የሚያበስሉ በሙሉ እንደጨረሱ ነግረውኛል። እኔ ደግሞ ይኸው እያጸዳዳው ነው። ስማ፣ ቤት ሄደህ ብላንኪታ ምግብ እንድታዘጋጅልህ ጠይቃት።
ችግሩ እኮ ብላንኪታ ከቤት ወጥታለች።
ምን? እንዴት ሆኖ?
ከእናቷ ጋር ለመኖር ወደ ሎስ ካቦስ ሄዳለች።
ውይ ምስኪን ፋስቶ። ለነገሩ ይበለ አንተ ሲያንስ ነው። አሁን ነገሮችን በራስህ ለመማር ጥሩ ጊዜ ነው ያለ።
አይደለም፣ እባክሽን እንደዚህ መናገርሽን አቁሚ።
አይ በል እንግዲህ ደህና ደር።
አሁንም ስላንተ ማሰብ ግድ ይለኛል፣ ምክንያቱም ትልቅ ቦታ ሰጥተኸኛል። እወድሃለሁ አሌሃንድሮ። አሁን ከአንተ ጋር ስላለው በደንብ አውቄሃለሁ እና እኔም እንደገባኝ ኤድዋርዶ ስምህን ብቻ ሳይሆን የወሰደው ሙሉ ማንነትህንም ወስዶ እንደነበር ነው የገባኝ። አንተ ማለት እውነተኛ ሰው ነህ፣ በዛ ላይ ደግሞ ጥሩ ሰው። እውነት ለመናገር አሌሃንድሮ፣ እንዳንተ አይነት ወንድ ምንም ያህል ብመኝ እንኳን በጭራሽ የራሴ ማድረግ አልችልም። አንተ ከኔ አስተሳሰብ በላይ ነህ። በዛ ላይ ከተለያየ ዓለም የመጣን ሰዎች ነን እና እኔ ለአንተ እገባሃለሁ ብዬ አላስብም።
እውነቱን መቼ ነበር ያወቅሽው?
ከአደጋው በኋላ ወደ ቤት እንደመጣሁኝ ነበር ያወቅኩት።
ኤድዋርዶን ሰጥተው ይሆን?
በሰዓቱ መኝታ ክፍሌ መጣ። በሕይወት ቆሞ ስላየሁት በጣም ተደናግጬ ነበር። ከዛም በድፍረት ስሙ ኤድዋርዶ እንደሆነ እናም ቤተሰቦች ፊት መዋሸቴን እንድቀጥል አስጠንቅቆ ነገረኝ።
ቆይ ለምን? ቆይ ለምን ሶፊያ?
እኔና ቤተሰቦቼን እንደሚጎዳችሁ አስፈራራኝ አሌሃንድሮ። እህቴና አባቴ እስር ቤት ሲገቡ ቆሜ ማየት ስለማልችል እሺ ብዬ ተስማማው። ምንም አማራጭ አልነበረኝም። ሙሉ በሙሉ ወጥመድ ውስጥ አስገብቶኝ ነበር እና ከምንም በላይ በሰዓቱ ነገሮች ወደኛ ነበር የሚጠቁሙት።
የተረገመ
አሌሃንድሮ፣ እሱ ይፈልግ የነበረው አንተ ሞተህ እኔ በአንተ ሚስትነት ስም ንብረትን እንድወርስ ነበር። ከዛም እኔ አንተን ከማታልልህ ሞቴን እንደምመርጥ ነገርኩት። በቃ ያኔ ነበር እኔም በግድ ያስፈራራኝ።
ከዚህ በላይ አትሰቃይም።
ይቅር በለኝ እባክህ። እንደዚህ አይነት ነገር አይገባህም፣ አውቃለሁ አይገባም። ግን እኔም በጣም አስቸጋሪ ነገር ውስጥ ስለነበርኩ ነው። የእውነቴን ነው። ምንም ነገር አላወቅኩም ነበር።
አንቺ ባሏ የሞተባት ሴት እንደምትሆኚ ኤድዋርዶ እንዴት እርግጠኛ ሆነ?
ምንም ማስረጃ አልነበረኝም፣ ግን ይመስለኛል ሁሉም ነገር አንተ ካጋጠመ አደጋ ጋር ይያያዛል።
ምክንያቱም ሁሉም ነገር የእቅዱ አካል ነበር። አሁንም ስለዋሸሁ በጣም ነው ማዝነው። ግን በቃ እኔም ወጥመድ ውስጥ ነበርኩ። በራሴ ጥፋት አባቴና እህቴ ዋጋ እንዲከፍሉ አልፈለግኩም ነበር። አሁን ግን አንተ ሁሉንም ነገር አውቀሃል። ስለዚህ እኔ ብሄድ የሚሻል ይመስለኛል።
ያንን ነው የምትፈልጊው?
አዎ ያንን ነው የምፈልገው። ሶፊያ ከኔ ጋር መምጣት አለባት።
እሺ፣ ግን መጀመሪያ ከአሌሃንድሮ ጋር መለያየት አለ።
እኔም እሱን ነው የምፈልገው። እለያያቸዋለሁ።
ግን ዋናው ነገር ብዙ ችግር አለብን። ተመልከት፣ እውነታውን አሌሃንድሮ በሻሜ መሬት ግዢ ላይ ስለተጭበረበረው ገንዘብ አሌሃንድሮ እየደረሰበት ነው።
ኢንቨስት እንዲያደርግ አሳምኘው ነበር። እርግጠኛ ካልሆነ ግን ገንዘቡን መጠየቅ ይችላል። ነገሩ የሚከፋ ከሆነ የሆነ ነገር መፍጠር አይቀርም።
ማስረጃ እጁ ላይ ካለስ?
ከገንዘብ በላይ የሚያስጨንቀኝ ነገር አለ እና እሱም የአደጋው ቀን ምን እንደተፈጠረ ነው። የመጨረሻ ሊኖር የሚችለው ማስረጃ ደግሞ እኛን ያካትታል።
ከዚህ ውጪ ምን ልልህ እንደምችል አላውቅም። እንዳለፉት ቀናት ካንተ ጋር መሆን እንደዚህ ያስደስተኛል ብዬ አስቤ አላውቅም አሌሃንድሮ። ለተፈጠሩት ነገሮች በሙሉ ይቅር ልትለኝ እንደማትችል አውቃለሁ። እኔም ደግሞ መልሼ ልክስህ እንደማልችል አውቃለሁ። እና ድጋሚ ልታይም ባትፈልግ እንኳን በደንብ እረዳሃለሁ። ግን ምንም ቢሆን አሌሃንድሮ አንድ ነገር እንድታውቅ እፈልጋለሁ። እሱም በሕይወት ያጋጠመኝ ከምላቸው ምርጡ ነገር ነህ።
ነገሮች የቱ ጋር እንደሚቀለበሱ ነግራቸዋለሁ።
አይ ትንሽ ከፍ ያለ ይመስላል።
አይ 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 ሁሉም ነገር በታቀደው መሰረት ተጠናቋል።
ውይ ሰዎች ስለ ስራ እያወራችሁ ነው እንዴ? ኧረ አቁሙ በእናታችሁ።
ውይ ያው በጣም አበዛችሁት። ምንድን ነው?
እኔ የምለው በጣም ይሞቃል። ቆይ ለምን ቦታ አንቀይርም?
አሪፍ ነው።
እንሂድ።
ከቫኔሳ ጋር ደህና ናት?
አዎ። ምን ነው?
ምክንያቱም ደስተኛ አትመስልም።
አታስብ፣ ሁሌም ቢሆን እሷ እንደዚህ ናት። ሁሉም ቦታ ላይ ትሰለቻለች። ግን አንተ ምንም ነገር አታስብ። አሁን በእጄ ነው ያለችው። እሺ፣
ተስፋ አደርጋለሁ። ምክንያቱም ውስጥ ያለችው ብቸኛ ተባባሪያችን ቫኔሳ ብቻ ናት። የማይሆን ስህተት ሰርተህ አደራ እባክህ ከእጅ እንዳትወጣ፣ ካልሆነ ስራችን እንደ ጭስ ሲተን ማየት ይሆናል።
አታስብ፣ ሁሉም ነገር በእጄ እንደሆነ እየነገርኩ ነው። Cheers።
አፈቅርሻለሁ። ፍቅር ደግሞ በባህሪው ቂም አያውቅም። እውነቱን ስለነገርሽኝ አመሰግናለሁ።
አሌሃንድሮ የምጠላኝ ነበር የመሰለኝ።
በሕይወት ያለኝ የምለው ምርጥ ነገር አንቺ ስለሆንሽ አንቺን ጨክኜ የምጠላበት ልብ የለኝም። ጨዋታሽ፣ ውበትሽ፣ ቀለል ያልሽ መሆንሽና ትዕግስትሽ፣ ከምንም በላይ ያለሽ ማንነት በፍቅርሽ እንድበረከክ አድርጎኛል ሶፊያ።
እየምርህን ነው የምታወራው? እኔም ለአንተ በጣም ጥልቅ የሆነ ፍቅር ነው ያለኝ። ግን ደግሞ ምን ያህል ሳታልልህ እንደነበር እውነቱን ስታውቅ በቃ ልትጠላኝ ትችላለህ የሚል ስጋት አድሮብኝ ነበር። ላጣህ ነው ብዬ በጣም ፈርቼ ነበር።
መቼም ቢሆን አታጭኝም።
ቆይ የኤድዋርዶን ጉዳይ እንዴት ልታደርግ ነው? አሁን አንተ እውነቱን ስላወቅህ የሆነ ነገር እንዳያደርግ ሰግቻለሁ።
ምንም እንዲፈጠር አልፈቅድም። ግን ኤድዋርዶ በጣም እያበዛው ስለሆነ ለአንዴና ለመጨረሻ ጊዜ ላስቆመው ይገባል። አሁን ያወራነውን ነገር ለእህትሽም ሆነ ለአባትሽ፣ በተለይም ለኤድዋርዶ ትንፍሽ እንዳትይ፣ በሚስጥር ጠብቂው። እሺ?
አይ አይ አይ፣ እሱ ማናገር አልፈልግም። አንተ ያልከኝን ነገር በሙሉ አደርጋለሁ። እሺ።
ደስተኛ አይደለሽም አይደል ቫኔሳ?
አይ እውነቱን ልንገርሽ አይደለሁም።
እኔስ ብትይ ያው በተለያዩ የህይወት አጋጣሚዎች ይሄ ፍትህ የማያውቀው ዓለም ለአሊያንድሮ አዳልቶ ጀርባውን አዞሮብኛል።
ለምን?
እሱ ደግሞ ያስጠላል።
ማቴዎ ደስ የሚልና የሚገርም ሰው ነው።
ወይ ሊሆን ይችላል፣ ግን ከኔ ጋር ምንም የሚያገናኘው ነገር የለም። ባይሆን አሊያንድሮ ያው ምን ያህል እንደናፈቀኝ ልነግርሽ አልችልም።
እኔ ራሱ የእውነት ጭቅጭቃችን ራሱ ናፍቆኛል።
ይቅርታ አድርጊልኝና ከዛች አስተናጋጅ አማችሽ ጋር አብሮ ሲሆን ማየት አልችልም። የእውነት በጣም ነው የምናደደው።
ወይ እስቲ እሷን ልጅ አታስታውሽኝ። ትሰሚኛለሽ? ለዛ ጥፊዋ መቼም ቢሆን ይቅር
አይ እሱ አያሳስብሽ። እኔ በደንብ አድርጌ ይበቀልልሻለሁ። ከዛ በዛው የኔ የሆነውን ነገር አስመልሳለሁ።
አሪፍ ሀሳብ ነው። Cheers።
እውነቱን ስለነገርሽኝ አመሰግናለሁ።
ጆሮ ሰጥተህ ስለሰማኸኝና ስላመንከኝ አመሰግናለሁ። ከልቤ ነው።
ደህና ደሪልኝ።
እሺ።
ደግሞም አታስቢ፣ ሁሉንም ነገር እኔ ጨርሰዋለሁ።
ከአሊያንድሮ ጋር ምን እያወራሽ ነበር?
አንተ ራስህ ምን ሆነሃል? ከእሱ ጋር ስለማወራው ነገር ለአንተ መናገር አይጠበቅብኝም።
ወደ ላፓዝ ሄዳችሁ ስለምንድን ነው?
ትሰማኛለህ? እሱ አንተን አይመለከትህም።
ምን ያህል ርቀት ልጓዝ እንደምችል አትዘንጊ።
ከዚህ በኋላ የፈለገ ነገር ቢሆን አንተን አልፈራህም።
አብረሽው ተኝተሽ ነበር አይደል?
ቆይ ብተኛስ ምን ታመጣለህ? እንኳንም እሱ ባለቤት የሆነ ከአንተ በእጥፍ ነው እሺ የሚሻለው። እሱን እወቅ።
የኔ ነሽ። ፍቅር የያዘሽ ከኔ እንጂ ከዛ ገልቶ አይደለም። ያ የውሻ ልጅ ጫፍሽን እንዲነካሽ አትፍቀጂለት። አሁኑኑ ከእሱ ጋር ፍቺ መፈጸም አለብሽ። ከዚያ ከዚህ ተያይዘን አብረን እንጠፋለን።
ምን ነክቶሃል? እሱን እኮ እኔ ላይ እንደዛ አድርገህ ከመጫወትህና ከማታለልህ በፊት ቆም ብለህ ልታስብ ይገባ ነበር። የእጅህን ያገኘኸው።
ስሚኝ ስሚኝ ስሚኝ፣ ልብ ብለሽ ስሚኝ። ወጥመድ ውስጥ እየገባሽ ነው። ሁሌም ቢሆን ሴቶችን እንደዚህ ነው የሚያደርጋቸው። ቀልባቸውን ይስብና አንዴ በእጁ ካስገባቸው በኋላ ጥሏቸው ነው የሚሄደው። አንቺ የኔ ብቻ ነሽ፣ የኔ ብቻ።
እኔ ማንም ሰው አይደለሁም። እሺ፣ ያንተም ጭምር አይደለሁም።
ከአሌሃንድሮ ጋር ስትሆኚ ማየት አልፈልግም።
የምታወራውን ነገር የምታውቅ አይመስለኝም።
ከእሱ ጋር እንዳልነበርሽ ማይልኝ፣ እባክሽ ከእሱ ጋር ምንም ነገር እንዳልነበርሽ ንገሪኝ። ማይልኝ።
ልቀቀኝ፣ ልቀቀኝ። ምንም መማል አይጠበቅብኝም። ቢገባህ ደግሞ ምንም ቢፈጠር እሱ የኔ ጉዳይ ነው። በድጋሚ እንድሽ ብለህ ጫፌን እንዳትነካኝ እነግርሃለሁ።
ሶፊያ፣
ምሽቱ እንዴት ነበር ማሬ? አሪፍ ጊዜ ነበረሽ?
ቤት ብንሆን ይሻል ነበር።
ያን ያህል የከፋ ነበር እንዴ?
ኢሳቤላ ባትኖር ኖሮ እዛ ቦታ ላይ በድብርት መሞት አይቀርም ነበር። አንዴ እስቲ ረፍ። አይ አይ አይ፣ አርኔስቶ ረፍ በቃ።
ምን ሆነሻል? ተይ እንጂ እንዳትስመኝ ልትይኝ ብቻ እንዳይሆን።
አይ ጥሩ ስሜት ላይ አይደለሁም።
አሁን አሁን ጥሩ ስሜት ላይ አይደለሁም ማለት አብዝተሻል። በል ምን ሆነሻል ቫኔሳ?
ምንም። ደግሞም ችግሩ እሱ ነው። የትም ልሄድና ልንቀሳቀስ አልቻልኩም።
እንዴት እንደዛ ትያለሽ?
እውነቱ ይሄ ስለሆነ ነዋ። በግንኙነታችን እንዲሰለችኝ እያደረክ ነው።
አይ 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 አይ፣ እንደዛ አትበይ። እኔና አንቺ አሁንም የሚቀሩን ብዙ ስራዎች አሉ። እወድሻለሁ። ደግሞም ያለ አንቺ ህይወቴ ባዶ ናት። ታያለሽ፣ ተግቼ ሰርቼ የነበረን ነገር በሙሉ አስመልሳለሁ።
በጣም ጥሩ። ጠንክረህ የምትሰራ ከሆነ ጥሩ ነው። እንግዲህ ዛሬ እኔ ገብቼ እንድተኛ በመፍቀድ ስራህን ብትጀምር ጥሩ ነው።
እንዴት አደርክ?
የምልህን እንድታዳምጠኝ እፈልጋለሁ።
ስራት የሌለኝ እኔ መስሎኝ ነበር።
ለጨዋታ የሚሆን ጊዜ የለኝም። ተከተለኝ። አሁኑኑ ማውራት ያለብን ጉዳይ አለ።
ሶፊ ቀድመሽ ነቅተሽ ነው የጠበቅሽኝ።
ምንም ሳልተኛ ነው ያደርኩት።
ለምን? ምሽቱ እንዴት ነበር?
ያው
መቼስ የአንቺ ምሽት ከኛ የተሻለ እንደሆነ አልጠራጠርም።
ምን ነው? ቆይ ምን ተፈጠረ?
ወይ ጉድ! አማትሽ ራት ጠርታን ሄደን እስከምንመጣ ድረስ በጥያቄ ስታፋጥጠን ነበር ያመሸችው።
ምንድን ነው የጠየቀቻችሁ?
ጭንቅላቷ ላይ የመጣላትን እንዳለ፣ ሁለታችሁ እንዴት እንደተዋወቃችሁ፣ ሰርጋችሁ እንዴት እንደነበረ፣ በእጮኝነት ረጅም ጊዜ ሰንብታችኋል ወይስ አልሰነበታችሁም የሚለውን።
አይ አይ፣ ሊሆን አይችልም አባቴ።
አይ ጉድ! አባዬ መግቢያ ነበር ያጣው።
የኔ ምስኪን ታውቂያለሽ፣ አባዬ ይሄ ሁሉ አበሳ አይገባውም ነበር። አይ ሰላም አባዬ።
ሰላም እንዴት አደራችሁ ውዶቼ?
እንዴት አደርክ አባዬ? እንዴት ነህ?
ምን ልበልሽ፣ እኔ ቶሎ ብዬ ወደ ቤቴ መመለስ እፈልጋለሁ።
አውቃለሁ አባዬ፣ ይገባኛል፣ ይገባኛል።
እዚህ መምጣቴ ጥሩ ሀሳብ አይመስለኝም። ሁሌም አንቺን አይን ውስጥ እንዳስገባሁሽ ነው።
አባዬ ወደ ላፓዝ ብሄድ ይሻላል ባይ ነኝ።
እሺ አንቺስ ትሄጃለሽ?
አይ ለምን እሄዳለሁ? እኔ እዚህ ተመችቶኛል። እውነቱን ለመናገር ትንሽ ብልሃት ቢኖርሽ ኖሮ እስከ መጨረሻው እዚህ የምትቆዩበትን እድል መጠቀም ትችይ ነበር።
ውይ አሁንም የገባንበት ችግር የምርም አልተረዳሽውም አይደለ? ንገሪኝ እስኪ ሁሉም ነገር ለአንቺ ቀልድ ነው ሬቤ? የዚህ ሁሉ ነገር መጨረሻ ላይ ስንደርስ ያኔም እንዳሁኑ ታስቢ እንደሆነ እናያለን።
በአስቸኳይ እንድመጣ ያደረከኝ ምን ጉዳይ?
በአንተና በሶፊያ መሀል እየተካሄደ ያለውን ነገር ማወቅ እፈልጋለሁ።
ስለምን እያወራህ ነው አሌሃንድሮ? ምንም ሊገባኝ አልቻለም።
ይበቃል ኤድዋርዶ። ግን እመነኝ ከኔ ጋር እዛ አውሮፕላን ውስጥ ለነበሩና ለሞቱ ሰዎች ህይወት እንደማስከፍል እወቅ። ምን ያህል ርቀት መሄድ እንዳለብኝ አላውቅም፣ ግን ከዚህ ተንኮል ጀርባ አንተ ስለመኖርህ አረጋግጣለሁ።
ስለምን እያወራህ እንደሆነ ምንም አልገባኝም።
ህይወትህን በሙሉ በአቋራጭ ለመበልጸግ ስትሞክር ነው የኖርከው። እኔ ያለሁበት ቦታ ያለምንም ጥረት መድረስ ትፈልጋለህ። በአሁኑ ግን ሳታስበው ተጋልጠሃል።
ከፍተኛ ወንጀል እያደረግህ መሆኑን ታውቃለህ አሌሃንድሮ።
ሰማኛለህ? ይህን ያህል ርቀት መጓዝ ትችላለህ ብዬ አላስብም።
በጣም እያስፈራኸኝ ነው። እንዴት ነው እንደዚህ አይነት ነገር እውነት ለመናገር አደጋው ከገመትነው በላይ ጉዳት አድርሶብሃል።
ሰውዬ የህፃን ጨዋታ ናቁ።
ይሄ አይገባህም እንዴ? ምን ነካ?
ሁሉንም ነገር አውቃለሁ። የድርጅቱ ባለቤት ለመሆን ያለህንም እቅድ አውቃለሁ።
ኦ ይገርማል። እውነትም በጣም ለይቶልሃል። ምንድን ነው የምታወራው? አንተ ለሆንከው ነገር በጭራሽ ተጠያቂ ልታደርገኝ አትችልም።
ላስታውስ፣ ሶፊያ ላፓዝ ውስጥ ነው ያገኘሃት። ከዛ እኔን በማስመሰል ቀረብካትና ገባሃት። ከዛ ድል ሲቀና ደግሞ እኔን አደጋ ገጠመኝ።
ስማኝ፣ ለምንድን ነው አንተ ላይ ለተፈጠሩ ነገሮች በሙሉ ከመሬት ተነስተህ እኔ ልትወቅሰኝ እንደምትፈልግ
እንደ ልጅ ልታታልለኝ እንዳትሞክር።
ይበቃል ሶፊያ፣ መፍራትሽን አቁሚ ባክሽ። በጭራሽ እኛን ጨክነው እስር ቤት ሊያስገቡን አይችሉም።
ቆይ ግን ምን እያልኩ እንደሆነ ገብቶሻል? ነገሮች ምን ያህል ከባድ እንደሆኑ አልተረዳሽም ማለት ነው ሬቤ። ቆይ ምን ሆነሻል? አሰሚኝም እንዴ? ከባድ ችግር ውስጥ ነው ያለ ነው።
ይኸውልሽ እህትሽ ልክ ናት ሬቤካ።
አይ እኔ ደግሞ እያልኩ ያለሁት ይሄ ነገር መቼ እንደሚያበቃ ስለማናውቅ አሁን ላይ ያለንን ነገር በደንብ እንደሰትበት። በቃ ያው አዎ፣ አንቺ ሁልጊዜም እንደተጨነቅሽ በነገሮች እንደተወጠርሽና እንደሰጋሽ ነው።
ስታስቢው ያን ያህል ቀላል ይመስልሻል?
ያ ደግሞ ምንም ነገር ሊያስተካከል አይችልም።
እባክሽ እስቲ ህጻናት ሁኚ ሬቤ። እንዴት ረጋ እንዳልሽ በጭራሽ ሊገባኝ አልቻለም።
ተይ አይሆንም፣ ይበቃሻል። ከኔ አናት ላይ ውረጂ።
ሬቤካ።
በዚህ ሁኔታ ህይወትሽን የምትቀጥይ ከሆነ ጸጉርሽ መሸበቱ ነው። ያ ደግሞ የአንቺ ችግር ነው። እኔ ግን የቻልኩትን ያህል ፈታ ለማለት እሞክራለሁ። ወደ ባህር ዳርቻ ሄዳለሁ፣ ንጹህ አየር እቀበላለሁ። በቃ ዘና ፈታ ነው የምለው።
የኔ ቆንጆ ሶፊያ፣ እሷን ታያት በቃ።
እንዴት እያሳበደችኝ እንዳለ ስላልገባ ነገሮች በራሳቸው በጣም ከባድ ናቸው።
አይ የኔ ልጅ ይገባኛል።
ጭራሽ ሬቤ ደግሞ ተጨማሪ ስቃይ ትሆናለች።
አንዳንድ ነገሮች ትክክል ናት።
ውይ አባዬ፣ አንተም እንደዚህ ትላለህ?
አይ አይ የኔ ውድ ግን መረጋጋት አለብሽ ያለችው ልክ ናት።
አይ አይ አይሆንም።
አሌሃንድሮን ከዚህ በላይ ልዋሸው አልችልም። በጣም ጥሩ ሰው ነው።
እና ደግሞ ያ ሁሉ የኔ ጥፋት ነው። አንቺን በጣም እያስቸገርኩ ነው።
ውይ አባዬ፣ አይደለም አይደለም። ተመልከት፣ ይኸውልህ፣ ስማኝ፣ አሌሃንድሮ ለእኔ በጣም መልካም ሰው ነው። እሱን ደግሞ ከዚህ በላይ መዋሸት አልችልም አባዬ። ስለዚህ እባክህን ተረዳኝ።
በጣም ይቅርታ አድርጊልኝ የኔ ልጅ።
አይ አባዬ፣ እንደዛ አትበል።
የኔ ጥፋት ነው።
አንዴ እኔ ነኝ። በጭራሽ እንደዛ አትበል። ኃላፊነት መውሰድ ካለበት የሚወስደው ኤድዋርዶ ነው። እኛ የሱ ሴራ ሰለባ ነን። አንተ ምንም አላጠፋህም። እሺ።
አንቺም ከጭንቀቶችሽ ጋር ታገይ እንግዲህ። እሺ፣ ቻው።
አሁን ብላንኪታ ማግኘት ያለብኝ ይመስለኛል።
እኔ ትወስድሻለሁ። ከተማዋን አላውቃትም፣ ግን ሰው እየጠየቅን መሄድ እንችላለን።
አይ አባዬ፣ አንተ አትጨናነቅ እሺ። አሌሃንድሮ መሄድ የሚፈልግበት ቦታ ሲኖር ሹፌሮቹ መጠየቅ እንደምችል ነግሮኛል። እነሱ ያደርሱኛል።
እሱ በጣም አሪፍ ነው። እንደዛ ከሆነ እኔም አርፋለሁ። ከምናውቀው ሰው ጋር መመካከር ጥሩ ሀሳብ ነው ብዬ ነው የማስበው።
እወድሃለሁ። በቃ ገብቼ ልቀይር።
እሺ።
ካሰብኩት በላይ በጣም ብሶብሃል ወንድሜ፣ እና እንደዚህ ሆነ ማየት ከባድ።
ዋና አብራሪና ረዳት አብራሪ ሞተዋል። በዛ ላይ ሌላ ተሳፋሪም እንደዛ። ለእነዚህ ሶስት ሰዎች ሞት ትከፍላለህ አንተ ማትረባ።
ታውቃለህ፣ ይህንን ነገር የምታደርገው እኔን ከድርጅቱ ለማስወጣት ስለሆነ ብዙም አይገርመኝም። ምክንያቱም ለምን እንደዚህ ያለ ነገር ምክንያት እየተናገርክ እንዳለ ሊገባኝ አልቻለም። የተፈጠረው ነገር በጣም ያስጠላል፣ ግን ደግሞ አደጋ ነው። እሱን ማወቅ አለብህ። ደግሞ እንደዚህ አይነት ነገር የማድረግ አቅም አለው ብለህ በማሰብ ደስ ብሎኛል። ግን ያንን ለማድረግ የማልችልባቸው ምክንያቶች እንዳሉ ለማሰብ ሞክር። ያው ጥሩ ጭንቅላት አለ፣ ይህንን ለማሰብ አይከብድህም።
አደጋው እንዲከሰት ያደረግከው አንተ እንደሆንክ አውቃለሁ። እኔን ገለህ ሁሉንም ነገር የራስህ ለማድረግ አስበህ ነበር። ይሄን ለማድረግ ደግሞ ሶፊያን ተጠቀምካት። ግን ደግሞ ነገሮችን አንተ እንዳቀድከው በፈለከው መንገድ ማስኬድ አልቻልክም። ልክ እንደ ሁልጊዜውም አሁንም ባዶ እጅህን ቀረህ።
እንግዲህ እዚህ ነገር ላይ እንደዚህ ችክ ካልክ ሊያስወቅስ የሚችል ምክንያት አግኝተሃል ማለት ነው።
አንተ ምንም አታስብ። በጣም በቅርቡ በእጄ የማስገባው ይሆናል።
በጣም ጥሩ። ስታገኘው ይህንን ያህል ጊዜ ሲያጃጅልህ የነበረው ማን እንደነበር አብረን የምናየው ይሆናል። ገባህ አይደለ?
እንግዲህ ይሄ ምንም ማለት አይደለም።
ሰላም ሰላም። እዚህ ምን እያደረግሽ ነው?
ሰላም ኢዛቤላ። ያው ማንም ሰው እንዳይረብሽኝ ስለፈለግኩ ነው እዚህ ለመስራት የመጣሁት። ለማንኛውም አንቺ አትረብሽኝም።
ምንድን ነው ስራ እየሰራሽ ነው እንዴ?
አመንሽም አላመንሽም፣ አዎ እየሰራው ነው።
Wow፣ ምን እየሰራሽ ነው?
የድርጅቶቻችንን ሪፖርት ለማየት እየሞከርኩ ነበር እና ይመስለኛል አንዳንዶቹ ላይ የተወሰኑ ማስተካከያዎችን ማድረግ አለብኝ። እንደዛ ነው።
አዎ፣ ስሚ፣ ምን ያህል ጠንክረሽ እየሰራሽ እንደሆነ እያየሁ እኮ ነው። ስራሽ ላይ በደንብ ትኩረት አድርገሻል። በጣም ጥሩ ነው።
ያው አሌሃንድሮ ምንም ነገር ላይ እየሰራ እንዳልሆነ ይናገራል። በዛ ላይ ደግሞ የትኛውንም ችግር መፍታት እንደማልችል ይናገራል። ብዙ ነገር መስራት እንደምችል አሳየዋለሁ።
ይህንን ነገር በማድረግሽ በጣም ደስ ብሎኛል። ጥሩ ነው።
አዎ፣ የደንበኞች አገልግሎት ላይ የተወሰነ ማሻሻያ ማድረግ አለብን እና በተወሰነ ደረጃ ደግሞ የቱሪስት መዳረሻዎች ላይ ጠንክረን መስራት አለብን።
አዎ ትክክል ነሽ ቫኔሳ። የትኛውም ሆቴል ላይ የደንበኞች አገልግሎት በጣም ወሳኝ ነገር ነው። ይገርምሻል፣ በርካታ ፉክክሮች አሉ። ሰዎች አስተያየትን ይፈልጋሉ። በተጨማሪም የሌሎች ደንበኞች እይታ አስተዋጽኦ አለው። እውነት ለመናገር ያ ደግሞ የቱ ጋር ማረፍ እንደሚኖርብሽ እንድትወስኝ ይረዳሻል።
በትክክል እሱ ላይ በደንብ መስራት የምንችልበት ትልቅ እድል ያለን ይመስለኛል።
እስቲ ምን ለማድረግ እንዳሰብሽ ንገሪኝ።
ችግሮቹን መፍታት ነው ያሰብኩት። ይኸውልሽ ስሚኝ፣ ያንን ማድረግ የምችል ከሆነ አሌሃንድሮ በዚህ ትልቅ ድርጅት ውስጥ ሚና እንዳለኝ ማሰብ ይጀምራል አይደል? ስሚ፣ በዚህ ዙሪያ ላይ ሊረዳኝ የሚችል ሰው ታውቂያለሽ?
ያው ይኸውልሽ ያን ያህል እንኳን እርግጠኛ አይደለሁም። ነገር ግን የሆነ ጊዜ ሱሬስታ ስለሚሰራ አንድ ሰው ሰምቼ ነበር። ሰውየው ነገሮችን በፍጥነት እንደሚሰራና ስራውን በጣም የሚደነቅ ስለመሆኑ ሰምቻለሁ።
ጥሩ፣ እና ሰውየው ማን ነው? ማለት ስሙ ማን ነው?
ይመስለኛል ስሙ ማክስ ነው። አዎ ማክስ ሪቫስ እንደዛ ይመስለኛል። እንግዲህ ግን የምትፈልጊው ከሆነ መረጃውን አጣርቼ አመጣልሻለሁ።
ውይ እባክሽን አፈላልጊልኝ፣ ምክንያቱም እውነቱን ለመናገር ሰላም፣ ነይ እዚህ ተቀመጪ።
ሰላም ሴቶች፣ እንዴት አደራችሁ? እሺ ሰላም የኔ ጣፋጭ። በዚህ ጠዋት እዚህ ምን ትሰሪያለሽ?
ፈልጌሽ ነበር የመጣሁት። ስለሆነ ጉዳይ ላወራሽ ነበር። ግን ሉሲያ፣ የምነግርሽ ነገር ትንሽ ሊያስደነግጥሽ ይችላል።
ምንድን ነው?
ሶፊያና ኤድዋርዶ ሲጨቃጨቁ አየኋቸው። በጣም ተቀራርበው ነበር፣ ግን ስለምን ጉዳይ እያወሩ እንደነበር መስማት አልቻልኩም። ግን ከሁኔታቸው በመነሳት ማለት የሚችለው ከዚህ በፊት የሚተዋወቁ ሰዎች እንደሆኑ እርግጠኛ ነኝ።
ቆይ እንዴ፣ ምን ማለት የምትይው ነገር አልገባኝም።
ሁለቱም ከዚህ በፊት እንደሚተዋወቁ በጣም ግልጽ ነው። እንዲያውም ከዚህ በላይ የሚያስፈራው ታውቂያለሽ፣ ጭቅጭቃቸው ራሱ የፍቅረኛሞች ነው የሚመስለው። ለዛም ነው በመካከላቸው የሆነ ነገር አለ ብዬ እየጠረጠርኩ ያለሁት።
ለቀጠሮ እየተዘጋጀሽ እንደሆነ እያየሁ ነው።
አዎ፣ አንተም ደግሞ ፀሐይዋን እየከለከልከኝ ነው። ዞር በል ከፊቴ። እሺ፣ ጊዜን እኔ ላይ ባታባክን ይሻላል። ለኤድዋርዶ ምንም አይነት መረጃ አልሰጠውም።
አይ እዚህ የመጣሁት ለዛ አይደለም። ይኸውልሽ ቁንጅናሽንና ግልፍተኛነትሽን በጣም ወድጄዋለሁ።
ከኔ ጋር ለመጫወት ነው የመጣኸው?
አይ ላውቅሽ ስለምፈልግና አብረን ብንሆን ብዙ እንደምንሰራ ስላሰብኩ ነው።
ለምሳሌ ምን?
ግን አንቺ የምትፈልጊውን ሁሉ ማድረግ እንችላለን። አቤት። እሺ፣ እየመጣሁ ነው። መሄድ አለብኝ። ከዚህ በኋላ ስንገናኝ በተሻለ ሁኔታ እንደምታናግሪኝ ተስፋ አድርጋለሁ። አይደል? ልክ ነኝ?
ይመስለኛል።
አይ ነገሮችን አንቺ በመሰለሽ መንገድ ተርጉመሻቸው
በደንብ አይቻቸዋለሁ ሉሲያ። ዝም ብሎ አይነት ንግግር እንዳልሆነ አይቻቸዋለሁ። በሆነ ከባድ ነገር ላይ እያወሩ እንደሆነ ግልጽ ነው።
ግን እንዴት እንደዛ ይሆናል? ይቅርታ አድርጊልኝ ይመስለኛል። ግን አሁን የምትናገሪው ነገር ለሶፊያ ያለሽን ጥላቻ የሚያሳይ ነው። የመከዳት ስሜት እየተሰማሽ እንደሆነ ይገባኛል። እንደ ካደሽ ተሰምቶሻል።
እኔ ግን ሶፊያ ጥሩ ሴት ስለመሆኗ በጣም እርግጠኛ ነኝ።
አይ፣ በአሌሃንድሮ የመከዳቴ እውነታ ከዚህ ጉዳይ ጋር ምንም የሚያገናኘው ነገር የለም። ቢሆንም ግን ስለምወደው ብቻ አንድ ቀን ሶፊያ ምን አይነት ሴት እንደሆነች ያውቃል ብዬ ተስፋ አደርጋለሁ። በአይኔ ያየሁት ነገር ነው። ምንም ነገር አልፈጠርኩም ሉሲያ።
እውነት ነው እማዬ። ኢዛቤላ ለምን ብላ እንደዚህ ነገር ትፈጥራለች?
ትክክል።
አዎ፣ እሱ ላይ ትክክል ናችሁ። ይህንን እውነት ነው ብዬ መቀበል አልችልም። እንግዲህ በተቻለ መጠን ነገሮችን ግልጽ ለማድረግ ያህል ከሁለቱም ጋር ኤድዋርዶንም ሶፊያንም አናግራቸዋለሁ።
እሺ፣ እና ለአሌሃንድሮ እውነቱን ነገርሽው?
አዎ፣ ከዚህ በላይ ደብቄ መቆየት አልቻልኩም ነበር።
አዎ ይገባኛል።
ከዛ በላይ መደበቅ አልቻልኩም። የሆነ ሰዓት ላይ ጉልበት የሚከዳኝ ያህል ነበር የሚሰማኝ ብላንኪታ።
እሺ፣ ታዲያ እሱስ ምን አለሽ?
ያው ጥርጣሬዎቹን ብቻ ነበር ያረጋገጥኩለት ብላንኪታ።
እንዴት ማለት?
አዎ፣ ያው የኤድዋርዶ ክፋት ምን ያህል ሊያስኬደው እንደሚችል ይገምት ነበር።
በፈጣሪ ስም ምን ሊፈጠር
እኔ እንጃ፣ ምንም አላውቅም። ምን ሊፈጠር እንደሚችል ሳስበው እየጨነቀኝ ነው።
ውይ ሶፊ፣ እስከማውቀው ድረስ አሌሃንድሮ ኖሪዬጋ በጣም ጠንካራ ሰው ነው እና ምንም ነገር ከፈለገ
አውቃለሁ፣ ይገባኛል። ከፈለገ ሁላችንንም ገደል ሊከተን ይችላል።
እና ታዲያ ምን ልታደርጊ ነው?
አሁን የምችለው እሱን ማመን ብቻ ነው። በቃ የግድ ማመን አለብኝ። ያው ደግሞ ማመን ነው የምፈልገው። ለምን መሰለሽ? ምክንያቱም ወድጄዋለሁ።
ሉሲያ የሆነ ነገር ማድረግ እንደምትችል ተስፋ አደርጋለሁ።
አላውቅም፣ እንግዲህ ላታምንሽ ትችላለች ብዬ እያሰብኩ ነው።
ግን እውነቱን እኮ ነው የተናገርኩት ቫኔሳ።
እኔም አውቃለሁ፣ ግን እሱ ልናረጋግጥለት ይገባል።
እኔ የምልሽ ቆይ ለምን የሆነ የሚከታተላትን ሰው አንቀጥርም?
ትንሽ የምናበዛው አይመስልሽም?
ያችን ሴት ማጋለጥ እንዳለብን እኮ ነው የሚሰማኝ። በበኩሌ ከዚህ የተሻለ ሌላ ነገር ማሰብ አልችልም።
ሶፊያ በጣም ብልህ ናት። ከኤድዋርዶ ጋር የምትታይበትን ሁኔታ ልፈጥር አልችልም። ባይሆን አሁን ሌላ ነገር ብናስብ ይሻላል። ምንም እንኳን ቤተሰባችንም ሆነ ድርጅቱ ከባድ ሁኔታ ውስጥ ቢሆንም እንደምንም እናደርገዋለን።
እሺ፣ ግን የሆነ ነገር ማድረግ አለብን። ይኸውልሽ ቫኔሳ፣ ስራሽ ላይ ትኩረት በማድረግሽ በጣም ደስ ብሎኛል። ምክንያቱም እዛ መሆንሽ ሁለቱን ለመከታተል በደንብ ይጠቅምሻል አይመስልሽም? ከዛ በቀላሉ እጃችን ላይ ትገባለች።
አዎ በትክክል ልክ ነሽ።
ስሚኝ ቫኔሳ፣ ሁኔታዋን በደንብ ተመልከች እና አዲስ ነገር ሲኖር አሳውቂኝ። እኔም ቢሆን እሷን የተመለከተ አንዳንድ ማስረጃዎችን አፈላልጋለሁ።
ውይ ሶፊ፣ ከፍተኛ ችግር ውስጥ የገባሽ ይመስለኛል።
አዎ ምንም ነገር አልዋሽሽም። ለአሌሃንድሮ እውነቱን ከመናዘዜ በተጨማሪና የሆነ ነገር ያደርገኛል ብዬ ከመስጋቴ በላይ ላጣው እችላለሁ የሚለው ስሜት አላስቀምጥ ብሎኛል። እያፈቀርኩት ነው መሰለኝ። እንደዚህ አይነት ስሜት ይሰማኛል።
አውቃለሁ ሶፊ፣
ግን ደግሞ ሊሳካ የማይችል ፍቅር እንዳልሆነ አውቃለሁ።
ስሚ፣ እንደዛ አትበይ። አስቢ እስቲ፣ ማን ያውቃል?
እንዴት? እስኪ ንገረኝ፣ እንዴት ነው እሱን የመሰለ ሰው ከኔ ጋር ሊሆን የሚችለው? ቆይ አስበሽዋል?
ለምን አይሆንም? ስሚኝ ውዴ፣ አንቺ በጣም ቆንጆ ሴት ነሽ። ሰው ይወድሻል። ጥሩ ጭንቅላት አለሽ። ከሁሉም በላይ ደግሞ እጅግ በጣም መልካም ሰው ነሽ።
ስሚኝ፣ የሚያስጠላው ነገር እኔ ጥሩ ሰው አለመሆኔ ነው። እሱ ላይ ያደረግኩት ነገር ልክ አይደለም። አታልየዋለሁ።
እንደዛም ቢሆን ሁሉንም ነገር ተናዘሽለታል።
አዎ ይገባኛል ብላንኪታ፣ ግን ይኸውልሽ ምንም ቢሆን እኔና እሱ በጣም የተለያየን ሰዎች ነን ታውቂያለሽ። በዙሪያችን እኔና እሱ መሀል አንድ የሚያደርገን ነገር የለም። አሌሃንድሮ በስህተት ያወቅኩት ሰው ነው ብላንኪታ፣ እና ከእሱ ጋር በፍቅር መውደቅ ደግሞ ሌላ ስህተት።
ስትደውልልኝ ከሬቤካ ጋር እያወራው ነበር።
የምለውን ነገር ትሰማኛለህ? አሌሃንድሮ ሁሉም ነገር ላይ ደርሶበታል።
ምን ማለት ነው?
እስር ቤት ሳያስወረውረን ልናመልጥ ይገባል።
እንዴ? ቆይ ኤድዋርዶ፣ እርግጠኛ ነህ?
አዎ እርግጠኛ ነኝ። ራሱ ነው የነገረኝ።
ወደኛ ሊመራው የሚችል ምንም አይነት ነገር አይኖርም።
ምን አይነት ማስረጃ እንዳለው አላውቅም፣ ግን እሱን አውቀዋለሁ። የሆነ የገመተው ነገር አለ።
አሌሃንድሮ መሞት ነበረበት።
አዎ።
ምን ልናደርግ ነው?
ገንዘቡን ማውጣት አለብን። ከዛ ለእኛና ለሶፊያ የአውሮፕላን ቲኬት ገዝተን ከዚህ ሀገር መውጣት አለብን።
ለምንድን ነው ሶፊያን የፈለጋት?
ይሄን እደግመዋለሁ። ያቺ ሴት የኔ ናት፣ ለእኔ ነው የምትገባው። ወንድሜ እሷን እንዲወስድብኝ አልፈልግም።
ቆይ እሷስ መምጣት ባትፈልግ?
አይ አይመለከተኝም። በጉልበትም ቢሆን አመጣታለሁ።
ኤድዋርዶ እባክህ በደንብ አስብበት።
በራሷ ፈቃድ እኔን ፍለጋ እንድትመጣ ሊያደርጋት የሚችል ሀሳብ አለ።
ውይ የኔ ውድ እኮ በጣም የዋህ ሰው ነህ።
እዚህ ብዙ ምቾት እንዳልተሰማ አውቃለሁ አለቃ። ይህንን ነገር ወደ መመገቢያ ክፍል እንድወስድልህ ትፈልጋለህ?
አይ አይ አይ፣ እንደውም እዚህ በመምጣቴ ደስተኛ የሆኑ አይመስለኝም። ስለዚህ ቁርሴን እዚህ በላይ የሚሻል ይመስለኛል። ወይስ ምን ታስባለህ?
በእውነት ይህንን አስተያየት የመስጠት መብት የለኝም። ነገር ግን አንተ ማለት እኮ የአሌሃንድሮ ባለቤት አባት ነህ። እሱ እስከጋበዘ ድረስ።
ግን እሱም እዚህ ቤት የለም እኮ። እንደ እውነቱ ደግሞ እዚህ ያሉት በሙሉ እኔን ለማየት ፈቃደኞች አይደሉም። ለምን እኔ ጋር እዚህ ቁጭ አትልም?
አይ አለቃ፣ እንዴት እንደዛ ትላለህ?
ብቻዬን እንዳልሆን አብረኝ ተቀመጥ እባክህ። ቁርስ አብረን እንድንበላ። ለማንም አልናገርም። ቁጭ በል።
እሺ እንዳልክ በቃ እንብላ።
ና ቁጭ በል።
የምርህን ነው? ይህንን ነገር ማመን አልችልም።
የሚገርመው ደግሞ የአባለጌ ሁሉንም ነገር ክዷል። የደረሰብኝን አደጋ በደንብ እንዲመረመር እፈልጋለሁ።
እሺ።
እርግጥ ነው የአውሮፕላኑን ጥቁር ሳጥን ማግኘት ከባድ እንደሆነ አውቃለሁ፣ ግን እኔ እንጃ አላውቅም። የሆነ ፍንጭ መኖሩ አይቀርም።
ለምን አጠቃላይ የደህንነት ካሜራዎችን አናይም?
ያው ጉዳዩን የተመለከቱ ምንም ነገሮች ማድረግ ይጠበቅብናል።
በዚህ ጉዳይ ልትተማመንብኝ ትችላለህ።
ሶፊያ ሁሉንም ነገር ነግራኛለች።
ምን እንደምል አላውቅም። ማለት ነገሩ ትንሽ ውስብስብ ነው።
አዎ የተናደደች ትመስላለች።
ስማኝ አሌሃንድሮ፣ ይኸውልህ ይህን ነገር ስለምል ይቅርታ አድርግልኝ። ያን ያርግልህ ሊያታልላት ይችላል ብዬ ማመን ከባድ ነው።
እሷን ማመን አልችልም።
በዚህ ጉዳይ ላይ ማለቴ ሶፊያና ቤተሰቦቿ ቀለል ያሉ እንደሆነ አንተም አይተሃል አይደል እንዴ?
አዎ፣ ግን ቆይ አንዴ፣ ቤት የመጣች ጊዜ ለምን እውነቱን አልነገረችህም? ንገረኝ።
ምክንያቱም አስፈራርቶታል።
እንደዚያም ቢያደርግ አሌሃንድሮ ስማኝ፣ በጣም ውብ እንደሆነች አውቃለሁ፣ ይገባኛል። እንደወደድካትም አውቃለሁ፣ ግን ምንም ቢሆን አታውቃትም።
እዚህ ውስጥ በቂ ገንዘብ አለ።
በጣም ጥሩ። ቀሪው ገንዘብ በዝግ አካውንት ውስጥ ተቀምጧል። ሁሉንም ነገር አዘጋጅተሃል? በጣም አሪፍ። ነገሮች በጥሩ ሁኔታ እየሄዱ ነው።
ሶፊያ የምታምን ይመስላል።
ለቤተሰቦቿ ከሆነ ምንም ታደርጋለች። ከኔ ጋር ለመተባበር እስከ ተስማማች ችግር አይፈጠርም።
ኤድዋርዶ፣ ልጅቷ ቆንጆ እንደሆነች ያውቃለሁ፣ ግን በእሷ ምትክ ሌላ ሴት ማግኘት አትችልም?
አይ፣ እሷን ማንም ሊተካት አይችልም። እሷ ልዩ ናት።
እንደፈለግ። ቲዋና ውስጥ ያሉ ሰዎችን አናግሬ ነበር። Forged ሰነዶች ሊኖሩን ይገባል። ልክ እጄ እንደገባ ወደ ሳንዲያጎ ድንበር እናልፋለን።
በጣም ጥሩ። ሶፊያን አመጣታለሁ።
እሷንም ቤተሰቦቿንም ጥለን እንሂድ። እሱ እንደሚሻል ታውቃለህ።
አልቫሮ፣ በደንብ ስማኝ። እሷን ጥያት መሄድ አልፈልግም በጭራሽ።
ስማኝ እያልኩ ያለሁት መጠንቀቅ አለብህ ብቻ ነው። እሺ፣ እዚህ ውስጥ ዋና ሀሳባቸው አንተን መግደል እንደነበረ እወቅ። ገባህ? መትረፍ በራሱ ትልቅ ተአምር ነው። ስለዚህ እንደዚህ አይነት ስህተት መስራት የለብህም አሌሃንድሮ።
አውቃለሁ፣ አውቃለሁ። ሶፊያ ሁሉንም ነገር ነግራኛለች።
ይኸውልህ አሌሃንድሮ፣ ለፖሊስ ብናመለክት ይሻላል። ኤድዋርዶ ተጠርጣሪ እንደሆነ ነገራቸው የሆነ ፍንጭ ሊያገኙ ይችላሉ። ይኸውልህ ስማኝ፣
ያስጨነቀኝ የሉሲያ ጉዳይ ነው። ልጇን መክሰሴን ስታውቅ ምን ልትል እንደምትችል አላውቅም።
አዎ እሱ እውነትን ነው አሌሃንድሮ። ሉሲያ እንዴት እንደምትቀበል አላውቅም።
የኤድዋርዶን ጉዳይ ምን ማድረግ እንዳለብኝ አስብበታለሁ። ማንም ሳይጎዳ ላደረገው ነገር እንዲከፍል እፈልጋለሁ። ሶፊያንም ሆነ ቤተሰቦቿን፣ ሉሲያንም ሆነ ማንንም ሰው መጉዳት አልፈልግም። በሱ መሰቃየት የለባትም።
ቆይ አንዴ አሌሃንድሮ፣ እውነቱን ንገረኝ። በጣም እየሰጋ ያለው ለሶፊያ ነው አይደል? ከሆነም ደግሞ ለምን?
ምክንያቱም ከእሷ ፍቅር እየያዘኝ ስለሆነ።
እዚህ ብቻ ማን እንደመጣ ተመልከቼ። ይቺ አስመሳይ ሴት መጥታለች። ሰላም፣ እንዴት አደርሽ አንቺ ቀጣፊና ውሸታም ሴት።
እባክሽ ዛሬን ተኝ ኢዛቤላ፣ ዛሬን ብቻ ተኝ እባክሽ።
ቫኔሳን በጥፊ እንደመታሻትና አሌሃንድሮ ጋር ሄደሽ እንደተነፋረቅሽ ደግሞ ሰማሁ። ይሄ የሁል ጊዜ ድራማሽ ነው አይደል?
ይኸውልሽ ትሰሚኛለሽ፣ ዛሬ መጣላት አልፈልግም።
እንዴት ይገርማል ባክሽ። እንግዲህ አሁን ላይ ላንቺ አሌሃንድሮ እንዳይደግፍልሽ እዚህ የለም።
ሰሚኛለሽ? ሁሉንም ሰው ማታለል እንደምትችይ ካሰብሽ በጣም ተሳስተሻል።
ምን አይነት ሴት እንደሆንሽ በደንብ እናውቃለን። እኛም መቼም አሸውጅንም።
ኧረ ታውቃላችሁ፣
እዚህ ቤት ውስጥ ቦታሽን የሚያሳይሽ ሰው አለመኖሩ በጣም ያሳፍራል። ግን አታስቢ፣ እኔ አሳይሻለሁ። ውሃው ደስ ይላል አይደል?